بسم الله الرحمن الرحيم، الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا። ወንድሞቼ፣ አባቶቼ፣ እህቶቼ፣ ዘመዶቼ፣ ሁላችሁም ዘመዶቼ ናችሁ። ሁላችሁም እዚህ አካባቢ ፊት ለፊት የማያችሁ ከእናንተው ለእናንተው ነው መልእክቱ። እኔ ምናልባት ተሰድጄም በውጭም በሌላም አካባቢ ሆን ግን ዋናው ከእናንተው አብራክ ውስጥ ከእናንተው ውስጥ የተፈጠርኩ የተገኘው የአካባቢያችሁ ልጅ ነኝ። እኔም ቢሆን ሽማግሌ ሆኛለሁ በዛሬው ጊዜ። ምናልባት አደም ስለሆነ ስሜ ከሌሎች ወንድሞቼ ቅድሚያ ሰጥተው አደም ይክፈት ብለው ለዚህ መድረክ አብቅተውኛል። ስላበቃችሁኝ አመሰግናለሁ። ለማንኛውም ቁርአኑ የሚለው كلكم من آدم وآدم من تراب ነው። ወገኖች፣ አንድ ነገር ብቻ ለመወርወር ነው የፈለግኩት። አዎ፣ እንደተባለውም ከነገ ወዲያ በራሪ ነኝ ወደ ውጭ። ሰሞኑንም ውጭ ነበርኩኝ። የመጣሁትም ገና አንድ ሳምንት ቢሆነኝ ነው። ግን የዚሁ የራሴ ጉዳይ ስለሆነ፣ የራሴ የሚመለከተኝ ስለሆነ ያለብኝን ሁሉ ችግር ትቼ ነው ወደ እናንተ ጋር የበረርኩት። እዚህ አካባቢ አንድ በቢላል መስጊድ፣ በቢላል ስም መስጊድ ተመሰረተ ማለት እናንተ ባለ ጉዳዮቹ ናችሁ። እናንተ ናችሁ ባለቤቶች። አካባቢያችንን እናውቃለን። ይቺ አካባቢ የእነማን ሼኾች ሀገር ነች? ከ12ቱ የገጠር ዑለማዎች ኸሊፋዎች ስምንቱ ከዚሁ አካባቢ ናቸው። ፈቂ ዙቤር፣ ሸህ መሐመድ ዳንኤል አወል፣ ዳንኤል ሳኒ፣ ሼህ አብዱራሂም ኑር አዲስ ከረም፣ ሁሉንም ስንወስድ ከዚሁ አካባቢ ናቸው። እነ ዳንኤል አወል፣ እነ ዳንኤል ሳኒ፣ እነኛ ዑለማዎች ይህን እስልምና በኢትዮጵያ ደረጃ ሳይሆን በዓለም አቀፍ ደረጃ መሰረቱን ይዞ እንዲጠበቅ ካደረጉት ዑለማዎች እጅግ ብርቅዬ ዑለማዎች የተፈጠረበት ክልል ይህ ክልል ነው። ስለዚህ እናንተ ናችሁ የዚህ የኢትዮጵያ እስልምና መሰረት፣ የዕልሙም የእውቀቱም የኃይሉም ምንጭ የነበራችሁ እናንተ ናችሁ። አባቶቻችሁን አያቶቻችሁን መለስ ብላችሁ አስታውሱ። የነኛ ዑለማዎች አካባቢ የሆነ ዛሬ እንዴት በቢላል ስም መስጊድ ሳይሰየምለት ይቀራል? በአጋጣሚ እኛ ሀገራችን ኢትዮጵያ ለእስልምና መስራች ነች። አንድ ግንዛቤ የያዙ፣ ይሄ ትውልድ እንዲገነዘበው የምፈልገው እስልምና ሃይማኖት ዓለም አቀፋዊ ይዞታ ያለው ነው። ስለዚህ ዓለም አቀፋዊ ይዞታ ያለው ሃይማኖት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ ሆነው ሲላኩ ይህን እስልምና በሚያውጁበት ሰዓት ዓለም አቀፋዊ መልእክት ነው ብያለሁ። አገራችን ኢትዮጵያ ከመዲና በፊት በ7 ዓመት ትቀድማለች እስልምናን በማስተናገድ። ምክንያቱም እስልምናው የታወጀው በ official በ615 ነው እንደ ኤሮፓ፣ 13 ነው እንደ ኤሮፓ አቆጣጠር። በ615 እኛ ሀገር ገባ። መዲና ግን በ621 ነው የገባው፣ ከኛ በኋላ በ7 ዓመት ማለት ነው። ፈለስቲን የደረሰው ከኛ በኋላ በ18 ዓመት ነው። ሻም የገባው ከኛ በኋላ በ21 ዓመት ነው። ግብፅ የደረሰው ከኛ በኋላ በ24 ዓመት ነው። ሞሮኮ፣ አልጀርስ የገባው ከኛ በኋላ በ27 ዓመት ነው። ሱዳን የገባው ከኛ በኋላ በ36 ዓመት ነው። ቱርክ፣ ኢራን የገባው ከኛ በኋላ በ54 ዓመት ነው። ስለዚህ ይህንን ዓለም አቀፋዊ እስልምና እኛ መስራች ነን፣ ለእስልምናው እንግዳ አይደለንም። ይሄ ባለበት ሁኔታ ነው እንግዲህ ነቢዩም ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲሳቸው? الملك في قريش، الدعوة في الحبشة والقضاء في الأمصار ይላሉ። ማለት ዳኝነት ለመዲና፣ ንግስና ለመካ ወይ ለመኮች፣ الدعوة ወይም الإعلام አዛን ለቢላል። በቢላል አልሐበሺ ነው እንግዲህ እስልምና እንዲታወቅ የተደረገው። አዛን በአጋጣሚ አምስቱንም የእስልምና ማዕዘናት የያዘ ነው። أشهد أن لا إله إلا الله، أشهد أن محمد رسول الله የመጀመሪያው ሩክን ተገኘ ማለት ነው። حي على الصلاة ሁለተኛው ሩክን ተገኘ ማለት ነው። በሶስተኛው ደግሞ ወደ ሶላት ስትሰግዱ ጾም ነው፣ አይበላም፣ ጾም ተገኘ ማለት ነው። የምንሰግደው ወደ ካዕባ ዙረን ነው፣ የሐጅ ተገኘ ማለት ነው። يوم الجمعة ከሆነ إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ይላል። አሁን የዘካው ጉዳይ ተገኘ ማለት ነው። ስለዚህ ይህን አምስቱ ማዕዘናት በቢላል አዛን ነው መዲናም የተከፈተው፣ መካም የተከፈተው፣ ኢየሩሳሌምም የተከፈተው። በቢላል ስም መሰየማችሁ ትልቅ ትልቅ በረካ ያለው ነው። ምክንያቱም የአዛን ባለቤት የዳዋ ባለቤት ቢላል ነው። ይሄም መርሳት የለባችሁም። ለዚህ ብሎ ይሄንን ስያሜ የያዘ ቢላል በአጋጣሚ ቢላል ቢን ረባህ ነው ስሙ። ግን የሐበሻን ክብር ነብዩ ሰለላሁ ዐለይሂ ወሰለም ስላየ በራሱ በቢላል አልሐበሺ ስም እንዲሰየም ተደረገ። ነብዩ ሰለላሁ ዐለይሂ ወሰለም ሐበሻን ያከብሩ ነበር፣ ይወዱ ነበረ። በእናትም ያሳደገቻቸው ያቀፈቻቸው ሙሀይመን ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ሲሉ አሞግሰዋታል። ሲወለዱ አይናቸውን ሲከፍቱ መጀመሪያ ያዩት ከእናታቸው ቀጥሎ ሙሀይመንን ነበር። ሲሸኙም ወደ አኺራ ከሰባቱ አባስና ልጆቻቸው ፈድልና ቀይተም አሊ ሲሆኑ ሶስቱ ደግሞ ሌላ ሀበሻ ዘር ሐረግ ያላቸው ነበሩ። ኡሳማ፣ ቢላል፣ ሸቅራን አልሐበሺ። ቀብራቸው ተቀፍሮ ሊተኙ ሲሉ አፈሩን ደልድሎ ያስተኛቸው ሸቅራን አልሐበሺ ነበረ፣ ካዲማቸው ሐበሻዊው። ስለዚህ እኛ ከነቢዩ ሰለላሁ ዐለይሂ ወሰለም አብረን የቆየን የተከበርን ለዚህ ብለው ነው ነቢዩ ሰለላሁ ዐለይሂ ወሰለም። ምናልባት ሁላችሁም እንደምታውቁት ባበ ጅብሪል መዲና ወይም ደከተላጓ ትባላለች በአሁኑ ሰዓት። እዛ ጋር እንግዶች የሚያስተናግዱበት ቦታ ነበረ። እንግዶች ሲመጡ ፕሮቶኮል አለ። እነ ታቢት ብን ቀይስ፣ እነ ዘይድ ብን ታቢት፣ እነ ሐሳን እዛ እንግዳ ይመጣል፣ ያሳርፋሉ። ነቢዩን ሰለላሁ ዐለይሂ ወሰለም ካሉበት ቦታ ይጠራሉ። የመጣውን እንግዳ ያስተናግዳሉ። ከዕለተ ዕለት ግን ከሀበሻ 32 እንግዶች መጡ። ኡሳማም እንደዘገበው በይሐቂም እንደዘገበው ሲነግሯቸው በፈጣን ደረጃ ይወጣሉ። ወጥተው 32ቱንም እያቀፉ ይስማሉ። ከዛ በኋላ ቴምርና ውሃ አምጡልኝ አሉ። እያንዳንዱ እያጎረሱ እጃቸውን ቀና እያደረጉ ዱዓ እያደረጉ የዱዓ ያደርጉላቸው ነበረ። አንቱ የአላህ መልእክተኛ ሆይ እርስዎ አረፍ ይበሉ እንግዶቸውን አስተናግድልዎት ሲሏቸው እነኚህ እኮ በዛች ቀውጢ ሰዓት እንግዶችን ተቀብለው የተንከባከቡ ስለሆነ ልክሳቸው ፈልጋለሁ አሉ። ያካሳ መኪና ብር አልነበረም፣ ታይቶ የማይታወቅ መስተንግዶ ነበር። አላሁመ አሕፈዝሁም ወአሕፈዝ ዐቂደተሁም ነበር ዱዓው። አላህ ጠብቃቸው እምነታቸውንም ጠብቅላቸው ነው። የገጠር ዑለማዎች የተወለዱት የዛ ዱዓ ውጤት ነው። እስልምና እዚህ ሀገር የቆየው በነብዩ ዱዓ ነው። ማንም ሊሸረሽረው አይችልም። ማንም ሊያጠፋው አይችልም። ዛሬም ከራሳችን እንጀምር። እኔ በበኩሌ ቢዝኒላህ ተዓላ 10,000 ብር ሰጣቸዋለሁ። ይሄ ቢላል መስጊድ መሰራት አለበት። ከቀለባችሁ፣ ከኪሳችሁ፣ ከልጆቻችሁ ቀለብ ቆርጣችሁ ለዚህ መስጊድ ያልዋላችሁ ምንም ፋይዳ ያለውም። ወላሂ ወቢላሂ ወተላሂ የገጠር ዑለማዎችን ድርሰት በዓለሙ ዓለም በአረቡ ዓለም አቅርቤው ከየት ሀገር ዩኒቨርሲቲ ነው የተመረቁት ነበር ያሉኝ። ስለዚህ የነ ሼህ መሐመድ አመዴ፣ የነ ሲራጁዲን፣ የነ ጀማሉዲን አልአንይ፣ የነ ዳንኤል አወል አካባቢ ተወላጅ ነህ። ይሄም መስጊድ ካልሰራህ ወላሂ ሶላተል ጋይብ ብቻ ነው የሚሰገድብህ። ስለዚህ እያንዳንድህ ከኪስህ አውጥተህ በዛሬው ዕለት ይህም መስጊድ የምትሰራበት ገንዘብ እስካላዋጣህ ድረስ ወላሂ ወቢላሂ የውመል ቂያማ ሁላችንም ተጠያቂ እንሆናለን። ስለዚህ አደራ ምለው በተቻላችሁ መጠን ከቤተሰቦቻችሁ ስንቅ ቆርጣችሁ ይሄን የቢላል መስጊድ ተግባራዊ ካላደረጋችሁ ወደፊት ከኛ ጋር ያላችሁ ዝምድና እየመነመነ ይመጣል። አደራ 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 ምለው አደራችሁን ያላችሁን ስንዳችሁንም በቀሏችሁንም ሽጣችሁ ይህን መስጊድ ተግባራዊ ማድረግ አለባችሁ ላለሁ አደራ ላለሁ አስረዝምኩባችሁ አውፍ በሉኝ። ሰላሙ አለይኩም ወረሕመቱላህ።